እንዴት ነኝ? አልዘነጥኩም?
በጣም አምሮብሃል። ስጋቴ እንዳይጠልፉ።
እንዴ አላየኸኝም እኮ፣ ቢያንስ ቀና ብለኸኝ እንጂ።
ያማል እንዴ? ምንድን ነው የለበስከው?
አሁን በጣም አምሮብሃል ስትለኝ አልነበረም እንዴ?
ስላላየሁ ነው። እንዴት ጅንስ ሱሪ በቆዳ ጫማ ትለብሳለህ?
እና ልቀይረው?
እንደኔ ከቤት አትውጣ። አይ እወጣለሁ አሻፈረኝ የምትል ከሆነ ደግሞ መጀመሪያ ልብስ ለእኔ ሳይሆን ሂድና ለቃል አሳየ።
ምንም ቢፈጠር መቅረት አልችልም። ስለዚህ እገዛህን እፈልገዋለሁ።
ተመልሰህ የማትመጣ ከሆነ ላግዝ እችላለሁ።
እናንተን ትቼ ወዴት እሄዳለሁ? አሁን አሁንማ በጣም ተላመድን እኮ።
እሺ፣ የት ነው የምትሄደው?
ቤቲ best friend ዷን ልታስተዋውቀኝ ቀጠሮ ይዛለች።
እርግጠኛ ነህ ቤቲ ጓደኛዋ ልታስተዋውቀው ወስናለች? ምናልባት አሉባልታ እንዳይሆን።
አራ አይደለም፣ ከራሷ ከቤቲ አፍ ነው የሰማሁት። ቤቲ boyfriend ዷ እንደሆንኩ ሰዎች እንዲያውቁ ትፈልጋለች።
አትቸኩል። ምናልባት አጎቴ ነው ብላ ልታስተዋውቅም ሊሆን ይችላል። ያንተን አፍቃሪዎች አቋም መገመት ይከብዳል።
አይ no፣ ቤቲ ናት ራሷ የወደፊት ባሌ ነው ብላ ልታስተዋውቀኝ እንደምትፈልግ ቃል የገባችን።
ኧረ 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 ሳሚ፣ ታዲያ ጨረስኩ አትለኝም እንዴ? ሴት ልጅ ጓደኛዋን አስተዋወቀች ማለት በቃ በአንተ እርግጠኛ ሆናለች ማለት ነው።
እናቴ ነፍሷን ይማረውና እሷ ብቻ ነበረች በእኔ የምትተማመነው። አሁን ግን ቤቲ ትተክታለች።
ይኸውልህ ሳሚ፣ አንተ ልትታመንባቸው የምትችላቸው ጉዳዮች ጉድጓዱ ሲሚንቶ ለመሙላት ቢሆን እሺ፣ ባትሪው የሞተ መኪና ለመግፋት ቢሆን እሺ። ነገር ግን አእምሮ ሊጠቀም የሚችል ሌላ ሰው ጋር ጊዜ እንድታሳልፍ መፍቀድ ግን በጣም አደጋ ነው። ቤቲ ምን ነክቷት ነው እንደዚህ አይነት risk የወሰደችው?
እንዴ ምን ማለት ነው? አንዴ ወስዳ ጓደኛዋን ታስተዋውቀኝ እንጂ እኔን በማግኘቷ ቤቲ ምን ያህል እድለኛ እንደሆነች ነው ማሳያቸው።
አያይ እንደዛ እንዳታደርግ። ቤቲ አንተ እንደምታስበው ጓደኛዋን ለማስተዋወቅ አይደለም የጠራች።
እና ለምንድን ነው?
ይሄ ልጅ ለእኔ ይሆናል አይሆንም የሚለውን በጓደኛዋ ለማረጋገጥ ነው የቀጠረች። ግምገማ ልትለው ትችላል።
እንዴ እሷ ከወደደችኝ ጓደኛዋ ምን አገባት?
አትሳሳት። ሴቶች ጭንቅላታቸውን በጋራ ነው የሚጠቀሙት።
እሱስ እውነትህን ነው። ልብስ እንኳን ስትገዛ የእኔን ሳይሆን የሻጯን አስተያየት ነው የምትጠይቀው።
እሱስ እውነቷ ነው። እኔ ልልህ የፈለግኩት ቤቲ በልቧ ስትወድ ጓደኛዋ በጭንቅላቷ ትመዝናለች ነው።
ከዛስ ምን ይፈጠራል?
ጓደኛዋ ከወደደች እሰየው ነው። ቤቲም ቤተሰቦችም እኔም ደስተኞች እንሆናለን።
በጣም ደስ ይላል።
በጣም። ያንተን መኝታ ክፍል ወደ ቤት ቢሮነት ለመቀየር እዚህ ቤት ከገባን ጊዜ ጀምሮ እያሰብኩት ነበር።
ጓደኛዋ ወደደችው ብለህ ከቤት ልታስወጣኝ ነው አይደል?
እንደ ሰው ልጅ ካልወደደችኝስ ብትል ምን አለበት?
እሱም አለለካ የመሆን እድሉ አናሳ ነው። እሺ ካልወደደችኝስ?
ወይን አማቼ ሳሚ፣ ጓደኛዋ ካልወደደች፣ ለዓይኗ ከጠላች፣ እንደ እርጎ ዝንብ ከተጠየፈች፣ ቤቲ የቱንም ያህል ብትወድ ብታፈቅር ብታዝንልህ እንኳን እያዘነችልህ ትለያለች። ቤተሰቦች ግን ከአንተ ጎን ይሆናሉ። ያው እኔ እንደፈረደብኝ።
አውቃለሁ ወንድም አለ፣ ኑሮ ያለ እኔ እንደሚከብድህ አውቃለሁ። ይህም ቢሆንም እንደ ወንድ ልጅ ጠንከር ቆፍጠን ማለት አለብህ። ምንድን ነው?
እሺ፣ ግን እንደው በፈጠረ እንዴትም ብለህ ጓደኛዋ እንድትወድ አድርግ። በምድር አቅም ባይኖረኝ በሰማይ ይፋረድሃለሁ።
ችግር የለም። እንድትወደኝ ብቻ ሳይሆን ያለኔ ወንድ የሌለ እንዲመስላት ነው ማድረግ።
አዎ፣ ጓደኛዋን ተንከባከባት።
ጓደኛዋን attention ስጣት። በአጠቃላይ ለዛሬ የጓደኛዋ አፍቃሪ እንደሆን ከሆነ ተንከባከባት።
ችግር የለም፣ አኮራሃለሁ።
ሳሚ አደራ፣ ጓደኛዋ ለራሷ እንድትመኝ በማድረግ ቤቲ ምን ያህል እድለኛ እንደሆነች ማሳየት አለብህ።
አኮራሃለሁ፣ ምንም አታስብ።
ነፍስህን መስጠት ካለብህ ራስህን አሳልፈህ ለመስጠት ፈቃደኛ መሆንን ማሳየት አለብህ። ደግሞ ለአንድ ነፍስ።
ችግር የለም፣ አኮራሃለሁ።
ማኩራቱ ይቅር፣ ልብስህን ቀይረህ ውጣ። የመጀመሪያ እይታ ትልቅ ነገር ነው። በዚህ አለባበስ ትክክለኛ ማንነትን ታውቅብሃለች።
እሺ ቀይሯል።
ደግሞ ሳልነግርህ ለጓደኛዋ የቤቲ ፍቅረኛ ነኝ ብለህ እንዳትናገር። እሱ የአንተ ስራ አይደለም።
እንዴ ለምን?
ሴቶች ሙሉ ለሙሉ ግልጽ አይደሉም። ለምሳሌ እህትህ ማሬ እርቦሃል ስትለኝ ምን ማለቷ ነው?
እንዴ ምግብ ከፈለክ ላቅርብልህ ማለቷ ነው።
ስህተት። አየህ፣ እሷ ማለት የፈለገችው እርቦኛል እንብላ ነው። ነገር ግን ታክቲኩን ካየኸው በአንተ ውሳኔ ላይ የተመሰረተ ለማስመሰል ትሞክራለች። ለምን አትለኝም?
ለምን?
በኋላ ጨጓራ በሽተኛ ስትሆን እድሜ ለአንተ ለማለት እንዲመቻል።
እማዬም ነፍሷን ይማረውና አባታችሁ በሽተኛ አደረገኝ ትል ነበር።
ወሽ የአባቱ ልጅ ሰሚ የሌለው በዘር ነው በለኛ።
እንዴት ማለት?
ወዲህ ነው ለማለት የፈለግኩት። ቤቲ ምናልባት እንደ ወንድሜ ነው የማየው፣ እሱ ነው የሚወደኝ ብላ ነግራት ሊሆን ይችላል። ስለዚህ እንዳትዘላብድ።
ወይ ሴቶች ምንም የማይገቡኝ ፍጥረቶች ናቸው።
አይዞህ፣ እየገመትክ እያጠፋ ነው የምትማረው። ቻለው።
ሌላ ማወቅ ያለብኝ ነገር አለ?
አዎ፣ ገደል ግባ ካለች ትርጉሙ ቀጥተኛ ነው። ገደል ያለበትን ቦታ ጠቁመዋል።
ስልኩን ትተኸው ተጫወት እንጂ ማኪያቶን እኮ ሳትጠጣው ቀዘቀዘ።
እሺ እጠጣለሁ።
ምነው ሀሳብ ገባ?
አይ ቤቲ እስካሁን ድረስ ምን ሆና ነው ያረፈደችው ብዬ ተጨንቄ ነው።
ትመጣለች። የሆነ ነገር ገጥሟት ባይሆን አታረፍድም ነበር።
አዎ ስልክም አላነሳ ስላለችኝ ትንሽ ጨነቀኝ።
ቤቲ በጣም ወዳት ጓደኛዬ ነች፣ ግን ስልክ ባለማንሳት ሁሌ እንዳናደደችኝ ነው።
ውይ አዎ እውነትሽን ነው፣ እውነትሽን ነው። ስልክ ላይስ ችግር አለባት። ይልቅ እሱን ተይና ቤቲ ስለ አንቺ ሁል ጊዜ ነው የምትነግረኝ። ፍቅራችሁ ደስ ይላል።
አዎ ቤቲ ጓደኛዬ ብቻ ሳትሆን እህቴም ጭምር ናት። ከአንተ ጋር ልታስተዋውቀኝ እንደሆነ ስትነግረኝ በጣም ጓጉቼ ነበር። ያው በስም አውቃለሁ።
አረ ስለ እኔ ምን አለችሽ?
ያው የሴት ወሬ አይነገርም። ነገር ግን በጣም ጥሩ ሰው መሆንህንና በጣም የዋህ ታዛዥ እና ለቤቲ ያለህን ጊዜ በሙሉ እንደምትሰጣት ነግራኛለች።
ያው የአቅሜን ለማድረግ ሞክራለሁ።
ሁሉም ነገር በግልጽ ነው የምናወራው። ማለቴ ካጠፋህም መስማት አይቀርም።
በዚህ ሰዓት እንዲህ አይነት ጓደኝነት አይገኝም።
ከልጅነታችን ጀምሮ እስካሁን ከቤቲ ጋር ጓደኛሞች ነን። ስለ እሷ ማወቅ የምትፈልገው ነገር ካለ መጠየቅ ትችላለህ።
ስለ እሷ ማወቅ ምን ያደርጋል? ይልቅ ስለ አንቺ ባውቅ ደስ ይለኛል። ሰላም ምን አይነት ሰው ናት? የህይወት ዓላማዋ ምንድን ነው? ቤተሰብ ለመመስረት ዝግጁ ናት ወይ?
ቃል፣ አረ ቃል፣ ወይኔ እዚህ ቤት ሚስቴ ከሌለች በቃ ዞር ብሎ የሚያየኝ የለም። ኡፍ ኡፍ።
እንዴት አመሻችሁ ብለናል።
ውይ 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 ውይ፣ እስቲ አትጩህብኝ እባክህ፣ ለራሴ ያሞኛል። እኔ የምለው ሳሚ፣ ራስ ምታቱ ነው ሴት የሚያሳየኝ ነው ወይ ሴት ይዘህ መጥተሃል?
ወይ እችን የመሰለች ውብ ልጅ ሳላስተዋወቅ በመቅረቴ በጣም ይቅርታ። ሰላም ትባላለች፣ የቤቲ ጓደኛ ናት። ተዋወቂ፣ ያዕቆብ ይባላል። እንዴ ሄለንና ቃል ሲሉም እንዴ?
ሄለን ሆስፒታል አዳሪ ነች፣ ቃል ደግሞ ተኝታለች። ነገር ግን ምንም አታስብ፣ ያየሁትን ሁሉ ምንም ሳላስቀር እነግራቸዋለሁ።
ለነገሩ ሰልዬ እዚህ ስለምታድር ጧት ትተዋወቃችኋለች።
እዚሁ ስትል እዚሁ ቤት ማለት ነው ወይስ እዚሁ አዲስ አበባ ማለት ነው ወይስ እዚሁ የሚባል ሌላ ሆቴል ተከፍቶ እንደሆነ ንገረኝ።
ይገርምሻል፣ ያዕቆብ ቀልደኛ ነው። ጨዋታ አያልቅበትም። እህቴንም እንዲሁ እያሳሳቀ ነው አግብቷት ያረፈው።
ደስ ይላል። ግልጽና የነፃነት መንፈስ ያለው ቤተሰብ ነው።
እኔም መስለውኝ ነበር። ገብተው የማይወጡ በረሮች መሆናቸውን ያወቅኩት ዘግይቼ ነው።
አላልኩሽም? ያዕቆቤ በጣም ቀልደኛ ነው። የታለች ያቺ ቃልን ደግሞ ብታያት ሌላ level ናት። ያዕቆቤ፣ ሰላም አሁን ስለ ደከማት ማረፍ አለባት። ነገ በሰፊው ትጫወታላችሁ። እሺ፣ ይመችህ።
ወይ ሳምሶን አንበርብር እንዲያሽካክቶብኝ ሂድ። ጉድና ጅራት ከወደ ኋላ ነው አሉ። ወይኔ ራሴን፣ ወይኔ ራሴን ረስቼው ነበር። ለምንድን ነው ምንም እንዳላጠፋ በድፍረት የምታይ?
ምን አጠፋው? እኔ ራሱ ካለ ምክንያት ስታፈጥብኝ ግራ ገብቶኛል።
ጭራሽ ካለ ምክንያት ያፈጠጥኩት እኔ ነኝ። ቆይ አሁን ሳሚ የፍቅረኛውን ጓደኛ ይዞ አደረ ቢባል ማን ያምናል?
ማንስ ባያምን እኔ ሳሚ ምን ግድ ይሰጠኛል?
ኧረ ተው ብልግና ያኮራ።
ብልግና? ሌላ ነገር እያሰብክ ነው እንዴ?
እና ምንድን ነው?
ያቆሙት እንደምታስበው አይደለም። ሰላም የፍቅረኛ የጓደኛ ብቻ ናት።
ቆይ ምን ብለህ ነው ለማደር ያሳመንካት? አንተም የአባትህን ሀብት ጠቅሰህ ነው እንዴ ሴት የምታወራው?
እኔ አንተ እንዳልከኝ nice ብቻ ነው የሆንኩላት።
ስነ ስርዓት ከኔ ላይ ውረድ። ራስህን ችለህ ብልግና አንመን።
ቀስ ብለህ ተናገር። ሰልዬ ተኝታለች እንዳቀሰቅሳት።
ጭራሽ ያሞካሻታል እንዴ ደግሞ። ለመሆኑ ቤቲ ታውቃለች?
አታውቅም። ልነግራት ስልክ ደውዬላት ነበር፣ አታነሳም።
ጭራሽ ራስህ ደውለህ ነው ብልግናን የምትነግራት?
ስነ ስርዓት። የሰራሁት ብልግና የለም። ደግሞ አሁንም ስለመሸ ነው እንጂ ነገ ጠዋትም ቢሆን ደውዬ እነግራታለሁ።
ያንተ ባሰ። ቆይ እንዴት አሳምነህ ይዘሃት መጣ?
ምሽቱን ስንዝናናና ስንጫወት ሰዓቱ ሳናውቀው ሄደብን።
እቺ እንዳርዳር አውቃታለሁ። እሺ ቀጥል።
ከዛ ሰፈሯ ሩቅ ስለሆነ እዚህ እንድታደር አሳመንኳት።
አንገትህን ደፍተህ ስራን ትሰራለህ። ለማንኛውም እኔ የለሁበትም። ሄለን ስታቅ ምን እንደምታደርግ አላቅም።
ታዲያ ልጅቷን በዚህ ምሽት ወደ ቤቷ ልላካት? በኋላ አንድ ነገር ብትሆን ቤቲ እንዴት እንደምታዝንብኝ አስበዋል?
ቤቲ ራሱ አንድ ነገር እንዳታደርጋት ነው መስጋት ያለብን።
ቤትዬማ ምን ታደርጋታለች? ይገርምሃል፣ እንደ እህቷ ነው የምታያት።
ይህንን ቤቲ ስትሰማ ደግሞ በእህቷ ስለቀየርካት ደስተኛ ትሆናለች።
ራስህ አይደለህ እንዴ እንደ ፍቅረኛ ሁንላት ተንከባከባት ያልከኝ?
እና ተንከባከባት ማለት ቤቲን ሸኝተህ ከሰላም ጋር እደር ማለት ነው።
ሴት ልጅ ናት። በዚህ ምሽት ወደ ቤቷ እንዴት እልካታለሁ? በኋላ አንድ ነገር ብትሆን ቤቲ ዝም የምትለኝ ይመስላል? ለማንኛውም ደክሞኛል፣ ልተኛ።
ለሴት ሲሆንማ ፎቢያም ይለቅሃል።
በፈጣሪ ማነሽ?
ሰላም እባላለሁ። የሳሚ እህት ዶክተር ሄለን አንቺ መሆን አለብሽ።
አዎ ነኝ። የቤቱን ባለቤት እኔ ነኝ።
እኔ ደግሞ የሳሚ ጓደኛ ነኝ። ስላገኘሁሽ ደስ ብሎኛል። ስለ አንቺ ትንሽም ቢሆን ነግሮኛል።
ስለ አንቺ ደግሞ ምንም የነገረኝ ነገር የለም።
ይቅርታ ድንገት ስለመጣሁኝ የራሴን ቃል ያዝኩ። በቀጣይ አስተካክላለሁ።
አረ ሌላም ቀን ትመጫለሽ ማለት ነው?
አዎ፣ ያው አሁን ስራ መግባት ስላለብኝ ቸኩላለሁ። በቀጣይ ግን በደንብ እንተዋወቃለን።
የማፈጣጣ ነች። ጉድ እኮ ነው። ጠዋት ያየኋት ልጅ ማን እንደሆነች የሚያስረዳኝ ሰው አለ?
እኔ ላይ አታፍጭ እንጂ መቼስ እኔ ሴት ይዤ አልመጣም።
እሱን ሞክረኝና አሳይሃለሁ። ሳሚ ማናት?
እንዴ ሳላስተዋውቅሽ አገኘሻት እንዴ?
ሰላም ትባላለች።
እሱንማ ራሷ ነገረችኝ እኮ። ማናት ነው ያልኩህ።
የቤቲ ጓደኛ ናት። ማታ ትንሽ አመሸንና ወደ ቤት ከምትሄድ ብዬ እዚህ አሳደርኳት።
ሳሚ ሴት ይዞ መጥቶ ነበር።
ያውም የፍቅረኛውን ጓደኛ።
ወይኔ ማን በጊዜ ተኛ ላይ። እኔም ብሎ በጠዋት ተነሽ፣ እኔም ብሎ ሰዓት manage አድራጊ፣ እኔም ብሎ የጠዋት ሰው። እንዴት አምሽቼ አላጠናም? ትንሽ አምሽቼ ባጠና እኮ ቆንጆ ነበር። ሄሉ ልትቆጭኝ ይገባል።
ቆይ እዚህ ቤት ከመቼ ወዲህ ነው ግን ስነ ስርዓት የጠፋው?
እንጃ እንዴት ትኩስ ወሬ ያመልጠኛል።
የፍቅረኛን ጓደኛ መንከባከብ መቼ ነው ጥፋት የሆነው?
እዚህ አምጥታ አሳድረ ነው የምትንከባከባት? የሄለን ቤት የሴቶች መጠለያ ነው ያለህ ማን ነው?
ብየው ነበር።
ዝም በል። ይሄኔ አንተም አለህበት።
በእርግጥ እንድንከባከባት የመከረኝ እሱ ነው። ነገር ግን ቤቲ ሁሉንም ታስረዳችኋለች። እንደወደደችኝም እርግጠኛ ነኝ።
አልገባኝም። ቤቲ ነው እንደ ይዞ የመጣው? ከእናንተ ማነው በ normal አይምሮ ያለው? ወይኔ ወሬ አለማወቅ እንዴት ያማል።
አንቺ አርፈሽ ቁርስሽን ብይ። ቆይ እኔ የምለው ቤቲ የት ሄዳ ነው ከጓደኛዋ ጋር ያመሸኸው?
እስቲ ጠይቂን። ይሄን ያቺ ምስኪን አቃጥለው ደፍተዋታል።
ያደርከው ጥያቄ መሆን ያለበት ያደርከው ነው።
እስቲ ዝም በይ።
እሺ የቃላት ግድፈት ብዙ ዋጋ ያስከፍላል ብዬ ነው አይደለም እንዴ ጠበቃ ያዕቆብ?
ትክክል ናት። እንዴት አብራችሁ አመሻችሁ? እንዴትስ አምጥታ አሳደርካት? ሲቀጥል ቤቲ ምን አደረጋችኋት?
ኧረ እኛ ማንም ላይ አልደረስንም። ተዝናንተን የገባ ነው።
ባፈቀረች እንዴት እንደዚህ ታደርጋለህ?
ታውቆሃል ግን ቤቲ ላይ cheat እያረክ እኮ ነው፣ ሊያውም ከገዛ ጓደኛዋ ጋር።
እንዴ ስለምን cheat ነው የምታወሩት? የቤቲ ጓደኛ ናት አልኳችሁ እኮ እንዴ።
ሄሉ እኔ እኮ ጥናት ጥናቴን ስል ብዙ ነገር እያመለጠኝ ነው። እንዴት ነው የፍቅረኛ ጓደኛ ላይ cheat ሲደረግ ሌላ ስም አለው እንዴ?
እስቲ ዝም በይ፣ ዝም በይና ቢ።
እንዴት ነው ዝም የሚባለው? ነገ ለህይወቴ ጠቃሚ ነገር ሊሆን ይችላል ብዬ ነው።
ለወደፊትሽ ወንድን ማመን እንደሌለብሽ ከወንድምሽ ከተማርሽ በቂ ነው።
ቆይ ግን ሰላም እዚህ እንዳደረች ቤቲ ታውቃለች?
አይ አታውቅም።
የሰው ከንቱ አላንበርብር እኔን ይመስለኝ ነበር። ለካ የራሱ ልጅ ለመናገር ነው።
ቤቲ ስልክ ስደውልላት ስላላነሳች አልነገርኳትም። ትላንት ማምሻዬንም ሞከርኩ፣ ዛሬ ከነጋም ግን ላገኛት አልቻልኩም። አሁንስ እያበዛችሁ።
ጭራሽ እሷ ነች ያበዛችው።
እኔ እኮ ጥናት ጥናቴን ስለምል ነገር አይገባኝም። ቆይ ሄሉ፣ ሳሚ መቼ ነው የጎረመሰው? አንተ መቼ ነው ጭንቅላትን መጠቀም ያቆምከው?
እንደውም አልበላም። ከማይረዱኝ ሰዎች ጋር መኖር በጣም ይደክመኝ።
ማርያሞች አንበርበር የዛሬ 40 ዓመት ምሽት ላይ ከባድ ስህተት ሰርቷል። እቤት ማደር አልነበረበትም።
ዝም በይ አይባልም።
በቃ እናንተ ትጨነቁ፣ እኔ ለቤቲ ቀስ ብዬ እነግራታለሁ።
እንዳታስቢው።
እኔ ምን አገባኝ? ሳሚ ደውሎ ቅስሟን ከሚሰብራት ብዬ ነው። ጥሩ ሀሳብ ካልመሰላችሁ ይቀራል።
አይዞሽ፣ አታስቢ። የእነሱ የፍቅር ግንኙነት ፈተና ላይ አይመጣም። ስለዚህ አንቺ ጥናትሽ ላይ ብቻ ትኩረት አድርጊ።
አንቺም እንደኔ ለስላሳ ሙዚቃ ትወጃለሽ እንዴ? ብዙ ነገራችን ይቀራረባል። ኧረ እባክሽ፣ ኧረ እባክሽ በሳቅ መሞቴ ነው።
ሰውዬ ነገ የምከራከር ሰው ነኝ፣ አትነጅሰኝ።
እባክሽ ሰላምዬ አላስወራልም።
ሰላምዬ ነው ያለ ወንድሜ። በቃ ሌላ ሰው ሆነ። ቆይ ለማንኛውም ይጨርሳት።
ኧረ አልቻልኩም። ትገይኝ እኮ ነው። ኧረ እባክሽ አቁሚ።
እኛም አንድ ሰሞን እንደዚህ ተጀናጅነናል፣ ግን እንደዚህ አድርጎን አያውቅም።
አያውቅም።
በእርግጥ 12ኛ ክፍል እያለሁ አንዲትን ልጅ ወድጄ ሳወራ እንደዚህ አድርጎኝ ይሆናል፣ ግን ያኔ ልጅ ነበርኩ።
አዎ በጣም ልጅ ነበርክ። ስሟንስ አታስታውሰው?
የመጀመሪያ እንዴት ይረሳል? አይ ሜላት ገብረ እግዚአብሔር። እንደምታስቢው አንቀራረብም፣ ልጅ ስለነበርን ነው። በእርግጥ ቆንጆ የምትባል ነው። ቁንጅና ግን የዛሬ ላይ አይታየኝም። እኔ
እንደፈለክ መሆን መብት ነው። አጨቅጭቀኝ።
አይ ጋሼ፣ ወንድ ልጁ ለሴት ልጅ እንዲህ ሲሆን ቢያዩ ኖሮ ከምድረ ገጽ ሲያጠፋ ያዩ ነበር።
በቃ እራት በልተን በኋላ እናወራለን። እሺ ዝጊው በቃ። አንቺ ዝጊው። አልዘጋውም እንዴ? ዝጊው፣ ግድ የለም። አሎ እክና ዘጋቸው። ምን ነው?
በቃ አንተም ዝጋው።
ና ቁጭ በል፣ መነጋገር አለብን።
እሺ። ስለ ምንድን ነው የምናወራው? ቆይ ምን አድርግ ነው የምትሉኝ?
እንዴት ሴት ለማውራት ብለህ ነገ ፍርድ ቤት የሚቆምን ሰው ትገፈትራለህ?
እኔ እሱ አይደለም ያሳሰበኝ። ቆይ እንዴት ከፍቅረኛ ጓደኛ ጋር በዚህ ልክ ታወራለህ?
ለዛውም እራሱ አስተዋውቃህ።
አንቺ አጥኚ።
እሺ። ቆይ ግን ቤት እያደረክ ያለውን ነገር ብታቅ ምን የሚሰማት ይመስልሃል?
አንቺ አጥኚ እኮ ነው የምልሽ። መልስልን።
አልጠየቃችሁኝም እኮ።
ይህ ምንም አይመስለው። እሺ ቤቲን ተዋት። ነገ እኔ ፍርድ ቤት ብሸነፍ ምን ይሰማል?
አሁን እሱን ተወውና ስለ ቤቲ ንገረኝ።
ለቤቲ እኔው ራሴው እነግራታለሁ። እናንተ ግን ማወቅ ያለባችሁ ነገር ሰላም ከማንም በላይ ትረዳኛለች። ያው እናንተ እንደምታውቁት እኔ ጓደኛም ዘመድም የለኝም።
ጎሽ፣ በስተመጨረሻ ሸምጥጧችሁ እርፍ። እንዲህ ነው ቤተሰብ እ?
እኔ ቃላት የለኝም።
እንዲህ በቃ ግረፉኝ። እንዴት ነው ዝም የምለው? በእናትህ ትርጉም የሚሰጥ ነገር ተናገር።
እኔ እናንተን ላስቀይማችሁ ሳይሆን ለማለት የፈለግኩት ስሜቴን የሚረዳ ቤተሰብ የለኝም ለማለት ነው። ሰላም ግን ከማውቃቸው የሰው ልጆች ሁሉ ትለያለች።
የባሰ አታምጣ። እሺ ቃል ምን እያለ እንደሆነ የምታውቂው ነገር አለ?
የ memory ማህደሬ እንደሚያሳየው ከሆነ ቤትንም ሲተዋወቃት እንደዚሁ ነበር የሆነው። ከምድር ሳይሆን ከ alternate universe የመጣች ከቢሊየን አንድ የሆነች ድንቅ ሴት ናት ሲል ነበር። ትንሽ ጊዜ ከሰጠ ነው ሰላምንም እንደዚህ ማለቱ አይቀርም።
ቃል እውነቷ ነው። ሰላም ከ alternate universe የመጣች ከቢሊየን አንድ የሆነች ድንቅ ሴት ናት።
አብረው የሆነ የመጡት
ደግሞ እንደምታስቡት በመሃላችን ምንም ነገር የለም፣ መደዋወል ብቻ ነው። ያው እንደውም ደወለች። ወይ ሰላም አይደለችም፣ ቤቲ ናት። ምን ፈልጋ ይሆን? ሌላው እናንተ እንድታውቁት የምፈልገው ነገር ሰላም በቃ ጓደኛዬ ናት። በዛ ላይ ደግሞ ያዕቆብ ለቤቲ ጓደኛ attention ስጣት፣ የጓደኛዋ አፍቃሪ እንደሆንክ ሆነህ ተንከባከባት ያለኝ።
እኔ ታዲያ ጓደኛዋ ከጠላች ታጣላለች ብዬ ነው እንጂ ጓደኛዋን ጠብሰ ተጣላት ብያለሁ እንዴ?
ቆይ አንተ ስንተዋወቅ ለማራማዊት ጥሩ የነበርከው እኔን ለማግኘት ነው?
በቃ እንዴ ይሄ ቤት ስነ ስርዓት ያስፈልገዋል። ምን ነው እቴ ቤቱ እኮ አባወራ አለው። ይቀልዳል።
ሳይመልስልሽ ነው ሄደው። ሄደሽ እውነቱን አስወጪው። ትልልቅ ሰዎች ግን ችግራቸው ብዙ ነው።
እውነትሽን ነው። ምንድን ነው ከመሬት ተነስቶ መጨናነቅ?
ታድለ።
ሰላም ደወለች። Hello ሰሊ፣ ቤቲ ደውላልሽ ነበር? አሁን ደውላልኝ አላነሳውላትም ነበር። ኧረ እባክሽ እንዴ unlimited ሞላሽ? በቃ ሌሊቱን ሙሉ ስናወራ ነው የምናድረው።
ቤትዬ ስለመጣሽ በጣም አመሰግናለሁ። ያው እኔ በጣም busy ስለሆንኩ ነው እንጂ እኔ ነበርኩ አንቺ ጋር መምጣት የነበረብኝ።
አይ ችግር የለውም። እኔም ብዙ ጊዜ ዶክተሮች ቢሮአችሁ ምን እንደሚመስል ማየት ፈልግ ነበር።
እኔ የምልሽ ቤትዬ፣ በአንቺና በሳሚ መካከል የተፈጠረ ችግር አለ እንዴ?
አረ ችግር የሚባል አይነት አይደለም። በእርግጥ ሳሚ የእቅድ phobia ስላለበት ብዙ እቅድ አናውጣም።
አዎ telephobia እረሳዋለሁ እኮ። እና ባገኘሽው ክፍተት ምን አይነት እቅዶችን ነበር የምታወጡት?
አብረን ስለመኖር ነው። ያው ሳሚ ከለመደው ቦታ ወደ አዲስ ቦታ የመሄድ phobia ስላለበት የእናንተን ያከራያችሁትን ቤት ሲገዛችሁ ወይም ደግሞ ለሰርጋችን በስጦታ ስትሰጡን የቤቱን ዲዛይን ለመቀየር አቅደናል።
እኮ ሳሚ የእኛን ቤት የመውሰድ እቅድ አለው?
አዎ፣ በእርግጥ ቤታችሁን ብዙ አልወደውም፣ ግን ሳሚ ከደረቀ ደረቀ ነው። ሌላው ደግሞ ጋሼ ሲሞት ጋሼ ቤት እንገባለን ብሎኛል።
ጎሽ፣ ለማንኛውም እቅዳችሁ መልሳችሁ ማቀድ ሳይኖርባችሁ አይቀርም። እኔ ግን እዚህ ያስጠራሁሽ ሳሚን ችላ አትበይው ልልሽ ፈልጌ ነው።
አታስብ ያለለው። ሰሞኑን ግን ትንሽ space ፈልጋለሁ ስላለኝ ነው የጠፋሁትኝ። እርግጠኛ ነኝ ናፍቄው ነው አይደል የላከሽ?
አይ አዎ ናፍቀሽዋል።
ወይኔ ሳሚዬ፣ ቆይ ግን ምን ባደርገው ነው የሚሻለኝ? የኔ ምስኪን ግን በጣም ሳልጨክንበት የቀረው አልመሰለኝም። የኔ ጌታ፣ ይሄኔ እኮ ተሰቃይቷል።
ለማንኛውም ሳሚን ጠበቅ አድርጊው። ወንድ ልጅ ደግሞ ቁጥጥር ይወዳል። የእኛ ቤት ወንዶች ደግሞ German Shepherd ማለት ናቸው።
ኦ German Shepherd ስወድ እኮ። በነገራችን ላይ ግን ሳሚዬ ብዙ ቁጥጥር አይወድም።
እኔ በኩሌን ተወጥቻለሁ።
ስለ ምክርሽ ግን አመሰግናለሁ። የወደፊት አማቼ።
እንዴት ዋላችሁ?
ሄሉ፣ ያዕቆብና ሰላም እያጭበረበሩ ነው ያሸነፉን እንጂ ችለው አይደለም።
ሄሉ እንዴት ዋልሽ?
ሰላምታው ይቆየኝ። ቆይ ግን እናንተ ምን እያሰባችሁ ነው ያላችሁት?
ሄሉ ብታይ ካርታን መጫወት ከሰዲ ጋር ነው። ለጨዋታው እንዴት አይነት ቅመም መሰለች።
ቆይ እናንተ ህሊና የላችሁም? ምንስ ቢሆን ቤቲ አታሳዝናችሁም? ቆይ ላንቺስ ቢሆን ጓደኛሽ አይደለች?
ታዲያ ምን አደረኩኝ?
አሁን ቤቲን እዚህ ውስጥ ምን አመጣት? እንደ ጓደኛ ጊዜ እያሳለፍን ነው።
ፍቅረኛ እኮ ነች። እንዴት እንደዚህ በእሷ ላይ ታደርጋለህ? ትንሽ እንኳን አታሳዝናችሁም?
ምን ቤቲ ፍቅረኛ ናት?
አዎ አታስቢ። አሁን ግን እየተደባበሩ ነው።
ምንስ ቢሆን እንዴት የጓደኛሽን ፍቅረኛ ትነጥቂያለሽ?
በጣም ባለጌ ነህ። እንዲህ ፍቅረኛ እንደሆነች አትነግረኝም።
ያውቀው ነው እንዳልነግራት ያለኝ።
የእኔን ስም ካልጠራ ማውራት አችልም እንዴ?
በጣም አሳፋሪ ቤተሰብ ነው።
ሄደች እኮ ሮጠ መልሳት እንጂ። ቁጭ በል።
ሄሉሙች ለሰላም ጥሩ እንዲሆን የነገርኩት ክፋት አስቤ አልነበረም።
ያሰብከውማ ተሳካልህ። ያው ጓደኛዋን አገናኘኸው።
እኔ ቤቲ እንዲያገኛት ነበር እቅዴ።
ለካ እኔንም ሸርበ ነበር ያገባኸኝ።
ማሬ ደግሞ እኔም በማግባትሽ ይጸጽትሻል እንዴ?
አንተን በማግባቴ ባይጸጽተኝም ግን ከጓደኞቼ ጋር ስላስተዋወቅኩ ይጸጽተኛል።
እሱስ እኔም ይጸጽተኛል። ጓደኞችሽ እኔን እንደሚጠሉ አንበርብር እኔን አይጠላኝም።
ጓደኞቼ ይጠሉክ የነበረው እኮ ቁም ነገር የለህም ብለው ስለሚያስቡ ነበር።
እና አንቺም በጓደኞችሽ ሀሳብ ትስማሚያለሽ?
ደህና ደር።
ደህና ደሪ። አይ ሳሚ፣ አተራማሽ ሆነ አረፍክ።
የአንተ ተማሪ ስለሆነ ነዋ ወይስ ስለበለጠ ቀና?
ቤቲ ይኸውልሽ፣ ሁሉም ነገር የያዕቆብ ጥፋት ነው። እኔ ምንም አላደረኩም።
ቤቲ፣ አንቺ እንደምታስቢው መጥፎ ሰውኛ አይደለም። አንቺን እንዳያጣ በማሰብ ብቻ ነው።
ተረድቻለሁ። ሄለን የእኛ ቤት ወንዶች German Shepherd ናቸው ብለኛለች።
እና እንዲህ በቀላሉ ይቅርታ ልታደርጊለት ነው ማለት ነው?
አይ አመሉን አውቄ ልንከባከበው ብዬ ነው።
በያዕቆብ ምክር ስለተፈጠረው ስህተት እጅግ በጣም ይቅርታ ጠይቃለሁ።
ተቀብያለሁ።
እንዳስታረኳቸው ለእህትሽ ንገሪያት።
ከነላቡ የምታቅፈው አፍንጫው አይሰራም እንዴ? ሁለቱም ከአንገት በላይ specialist ያስፈልጋቸዋል። እኔ ወሬ እንዳያመልጠኝ ብዬ ነው እንጂ እዚህ ምን አለፋኝ።
በሚቀጥለው ሳምንት በቤተኛ።
ካትዘንስ በጣም ቆንጆ መጽሐፍ ነው። እርግጠኛ ነኝ ዶክተር መሆን ነው የምትፈልጊው።
ማን ነው?
አስጠኚኝ ነው።
ኦ።
ወገን ተሰብሰብ። ሄለን፣ ያዕቆብ፣ ቃሚ የት ናችሁ?
ጋሼ ምንድን ነው?
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።